ሰላም እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ ሰላም ናችሁ? እንኳን ወደ ቤቷ ስቲው በሰላም መጣችሁ። ለማታውቁኝ እንግዲህ ቤተልሔም እባላለሁ። ከሀገር ቤት ነው። እንግዲህ እኔ እንደዚህ አይነት ቆንጆ ቆንጆ ምግቦች እንግዲህ ምሰራላችሁ። ዛሬ ደግሞ እንጀራ ይዤላችሁ መጥቻለሁ። በጣም ቆንጆ እንደዚህ የሚያምር እንጀራ፣ ሁሉ ሰበከቱም ሁሉም ነገሩ እንደዚህ የሚያምር ቆንጆ እንጀራ ነው ዛሬ እንደዚህ የምንጋግረው። በጣም ትወዱታላችሁ። እንግዲህ ለመጀመሪያ ጊዜ ደግሞ ወደ እኔ ቻናል ደግሞ የመጣችሁ ደግሞ subscribe፣ like እያረጋችሁ ቻናሌን ደግፉልኝ። እንግዲህ ሁልጊዜ የምታበረታቱኝም YouTuber ቤተሰቦቼንም እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዛሬ እንግዲህ እንደዚህ ያማረ ቆንጆ ዝንክትክት ያለ እንጀራ እንጋግራለን። በጣም ነው የምትወዱት። ለየት አድርገን ነው ዛሬ የምንጋግረው። እንግዲህ በውጭ ዓለም ያላችሁ፣ ሀገር ውስጥም አንዳንድ ጊዜ እንጀራ አይዋጣልንም የምትሉ ብዙ ሰው አለ አይደለ? እኛም አንዳንዴ አይዋጣልም ነበር። ግን እንዴት ሆኖ ደግሞ እኛም በቤታችን ተጠቅመን ደግሞ ቆንጆ አድርገን እንዴት እንደምንጋግረው በተለየ መንገድ ሁላችሁ ሞክራችሁት ምንም እንጀራ በቃ አይሆንልኝ የሚባል ነገር የሚቀርበት ዘዴ ነው አሁን ዛሬ ይዤላችሁ የመጣሁት። በጣም ትወዱታላችሁ። ሁላችሁም ደግሞ አስተያየትም በጥሩ እንደምትሰጡኝ አልጠራጠርም። ያው comment ላይ ጽፉልኛላችሁ እና comment ጽፋችሁ አሳውቁኝ። ስራዬን ከወደዳችሁት ደግሞ like በማድረግ ደግሞ ስራዬን ደግሞ ሌላ ሰዎች ዘንድ እንዲደርስልኝ አድርጉልኝ። አሁን ወደ ሙሉ ስራው ደግሞ እንግባ። አሁን እዚህ ጋር የተወሰነ መካከለኛ ሰርገኛ የሚባለው ጤፍ አለኝ። እሱን ነው ዛሬ የምትንምለው ማቦካው። 2 ኪሎ ያክል ነው ያመጣሁት ማለት ነው። በልኬት ከፈለጋችሁት 2 ኪሎ ይሆናል። እና አሁን እዚህ ጋር ነፍቼ ነው ያመጣሁት። ውስጡ አብሽ ተደርጎ ነው የተፈጨው እና ቆንጆ ነው። እንደዛ ሲሆን እንጀራውን ያለሰልሰዋል። ሽታውም መሶቡን ስከፍቱት በጣም ደስ ይላል። አብሽ ኖሮት እንትን ሲባል እዚህ ጋር እንደዚህ በዚህ እቃ ነው እርሾ ያመጣሁት። አጥልዬ በደንብ አድርጌ ከላይ ያለውን ነገር ደፋፍቼ ንጹህን part ነው ያመጣሁት እና አሁን እሱን አድርጌ እሽት አድርጌ አቦካዋለሁ። በእጄ ነው ማቦካው። እጄን ታጥቤ ነው የመጣሁት። ይኸው እንደዚህ አድርገን እዚህ ውስጥ ደግሞ የቀረውንም ቀረራ እንደዛው ልቅልቅ አድርጌ እንደዚህ ጨምሬበታለሁ። አሁን ይሄንን እጄን ታጥቤ ስለመጣሁኝ እሽት አድርጌ አቦካዋለሁ። መጀመሪያ እርሾውን ከዱቄቱ ጋር በደንብ አድርጌ እለውሰዋለሁ። እንጀራ ከዚህ በፊትም የጋገርኳቸው ሁለት ጊዜ እንጀራ አለ። እስቲ ዛሬ ደግሞ እስቲ ትንሽ ለየት ላደርግላችሁ ያሰብኩት ነገር አለና እንደዛ አድርገን ነው ዛሬ ደግሞ የምንጋግረው። በጣም ትወዱታላችሁ። ቆንጆ አይነት እንጀራ ነው የምንጋግረው። አሁን የተወሰነ እጨምርበታለሁ ውሃ። አሁንም እንደዛው እያደረግኩኝ አሸዋለሁ። ያው ብዙ ሰው ቤት እንጀራ አይዋጣም፣ እኛ ቤትም አንዳንዴ አይዋጣም። ግን ያው አንዳንዴ መከታተል ምን ሲሆን ነው እንደዚህ ቆንጆ የሚሆነው፣ ምን ሳደርገው ነው ብለን በደንብ አድርገን ካጤንነው ግን እንጀራ ቆንጆ ነው የሚሆነው። ይሄው እንደዚህ እሽት አድርጌ አብክቸዋለሁ። አሁን ማስቀምጥበት እቃ ሌላ ስለሆነ ወፈር እንዳለ ነው እቃ ውስጥ መከተው፣ ለመክተት እንዲያመቸኝ ማለት ነው እንጂ በደንብ አርጋችሁ አሽታችሁ ስታቦኩት ቆንጆ ነው የሚሆነው። በኋላ ላይ ልስልስ ያለም እንጀራ ይሆነዋል። አሁን ይሄንን ደግሞ እቃ ውስጥ ደግሞ አድርጌው ደግሞ አሳያችኋለሁ። ይኸው እንደዚህ እቃ ውስጥ ገልብጨዋለሁ። የማስቀምጥበት እቃ እንደዚህ ጎድጎድ ያለ እቃ ነው ያመጣሁት። አሁን እሱን ውስጥ እንዳለ ትንሽ ያለቀለኩበትን ውሃ ጨምሬ እንደዚህ ትንሽ አዋህደውና ቀጠን አደርገዋለሁ። ይኸው ውሃ ጨምሬበታለሁ። አሁን እሱ ላይ በቃ አሁን ዳርዳሩን እንደዚህ አድርጌ ለቀረራ በኋላ ላይ እንዲኖረው ትንሽ ውሃ ማድረግ ያስፈልጋል ከላይ። ይኸው እንግዲህ እኛ እንዴት እንደምንጋግር በቤታችን ለማሳየት ነው እንጂ ሁላችሁም ያው እንጀራ ጋገራ ያው የሀገራችን ዋናው ምግባችን ስለሆነ ታውቁታላችሁ። አሁን ይሄንን ከድኜ አሁን ዛሬ አብክቸዋለሁ። አንድ ቀን አሳድሬ ከነገ ወዲያ በሶስተኛው ቀን ነው የምንጋግረው። የዛ ቀን ደግሞ ተመልሰን እንገናኛለን። አሁን ይሄኛውን ያቦካሁበትን እቃ ክድና አድርጌ አስቀምጬ ደግሞ እንገናኛለን በሶስተኛው ቀን። ይኸው በሶስተኛው ቀን ሊጣችን እንደዚህ አቅሮልኛል። አሁን ይሄንን ከላይ ያለውን ቀስ ብለን እንደፋዋለን፣ ያቀረረልንን ማለት ነው። እንዲህ ከላዩ እንትን ያለውን እንዳያሻግትብንም ይሆናል። እንጀራችንም ደግሞ ያው ጣዕሙም ቆንጆ ይሆንልናል። ይኸው ይሄን ያህል አድርጌ ያለው እዚህ ጋር እንዲህ የቀሩትን ደግሞ ከላይ እናነሳቸውና ይሄን ደግሞ ዳርዳሩን አሁንም ትንሽ ከላዩ ላይ የቀረው እንዲወጣልን ውሃ እንደዚህ ማድረግ አለብን። የቀሩ ካሉ ደግሞ ለእንጀራው ይሾመጥራልም እንዲሁም ደግሞ ቶሎም ይሻግትብናል። እንዲህ ግን ስናደርገው ግን ቆንጆ ነው እንጀራው የሚሆነው። ይኸው ይሄን ያህል ውሃ ጨምሬያለሁ። አሁን ደግሞ ትንሽ እንትን ብዬው ደግሞ አስቀምጬው ደግሞ ጠለል ሲልልኝ ደግሞ አጥዬው መለሳለሁ። ይኸው እዚህ ጋር አሁን ትንሽ አጥልዬው ውሃ ጨምሬ እንደዚህ ቀጠን አድርጌዋለሁ። ለአብሲቱ ስንጨምረው ሄደት እንዲልልን እንትን እንዲልልን ከውፍረት ወጣ እንዲልልን በደንብ አድርጌ እንዲያዋህጀዋለሁ። አሁን አብሲታችንን ደግሞ እንጥላለን። ያው በአብሲት ነው መጋግረው፣ ግን አሳያችኋለሁ ደግሞ እንዴት እንደሆነ። አሁን እዚህ ጋር ውሃ እያፈላሁ ነው። ለእኔ ለሚበቃኝ ለዱቄቴ ላቦካሁት ለሊጡ የሚያክል ነው ውሃ የጣድኩት። በግምት 1 ሊትር ከሩብ ይሆናል ውሃው ላቦካሁት ሊጥ ማለት ነው የጣድኩት። እና ከበዛም እንቀንሰዋለን እያየን እያየን ማለት ነው አብሲቱን። ይሄው እንደዚህ ሲንተከተክ ቆንጆ ነው የሚሆነውና እንደዚህ ታንተከተኩት እንጀራውን ማሻግትም ቆንጆ ነው ለእንጀራው ራሱ። እና አብሲትን እንደዚህ ትክትክ አድርገን ስንጨምረው ቆንጆ ነው። ይሄው እንደዚህ በደንብ እያድርጌ እያንተከተኩት ነው፣ እየከደንኩ ሁሉ ነው ማንተከትከውና አብሲት ሲንተከተክ በጣም ቆንጆ ስለሆነ ነው። ይሄው አሁን እንደዚህ ቆንጆ ሆኖ ተንተክትኮልኛል። አሁን እሳቱን አጥፍቼ አብርጄ ነው የምጨምረው። በረድ አድርገን ስንጨምረው ደግሞ አብሲቱን ቆንጆ ነው የሚሆነው እንጀራው ላይና ትንሽ በረድ እናደርገዋለን። ይኸው እዚህ ጋር አሁን አብሲታችን በርዷል እና የተወሰነ አብሲት ጨምርበታለሁ። ያው ይሄን ያህል አብሲት ጨምሬያለሁ። ሁሉንም አብሲት አልጨመርኩም። አሁን ይሄንን አንድ ላይ አድርገን እንደዚህ በደንብ አድርገን እንለውሰዋለን። እንዲዳረሰው በደንብ አድርገን ከስር ጀምረን ነው እንትን የምንለው የምንለውሰው። ይኸው እንደዚህ ትንሽ ውሃ እንደውም ጨመር አድርጌበታለሁ። በኋላ ቶሎ ውሃ ከመጨመር በኋላ አይተን እንጨምርበታለን ልንጋግር ስንል። ግን አሁን ደግሞ እንደዚህ ማድረጉ ቆንጆ ነው። ይኸው እንደዚህ አድርጌዋለሁ። አሁን እጄን ተጣጥቤ የተወሰነ ውሃ እንደዚህ አድርጌበት ይኸው እንደዚህ አድርጌዋለሁ። አሁን ላሳያችሁ የፈለግኩትን አሳያችኋለሁ። አንዳንድ ጊዜ እንጀራ ብዙ ሰው አይሳካልኝም ይላል። እስቲ በዚህ መልኩ ደግሞ ስትሞክሩት ቆንጆ ከሆነ ላሳያችሁ ብዬ ነው። አሁን ላረግ የፈለግኩት እዚህ ጋር ዱቄት አለኝ። ዱቄቱን ልክ እንደ ማጎብጎብ በዚህ መልኩ ሞክራችሁ ደግሞ ውጭም ያላችሁ ብዙ ጊዜ እንጀራ አይሳካልንም እናንተ ኢትዮጵያ ስላላችሁ ነው ትላላችሁ። ግን እስቲ በዚህ መልኩ ደግሞ እንድትሞክሩት ፈልጌ ነው። ዱቄት ይኸው እንደዚህ እየቆነጠርን እንደዚህ ዱቄት አብሲቱን ከከተትን በኋላ ሁሉን ነገር እንትን ካልን በኋላ እንደዚህ አድርገን ደግሞ ይኸው የተወሰነ ዱቄት እንደዚህ እናደርግበትና አሁን ኩፍ ሲል ብቻ አዋህደን እንጋግረዋለን ማለት ነው። መጠኑን ንገሪን ካላችሁ በቃ አንድ ጭልፋ ከግማሽ ብታደርጉበት በ normal ጭልፋ ማለት ነው። አሁን ይኸው እንደዚህ አድርጌበታለሁ። አሁን በቃ መክደን ብቻ ነው። ከድኜው ኩፍ ሲል ይጋገራል። ይኸው አሁን እከድነዋለሁ። ኩፍ ሲል ደግሞ አሳያችኋለሁ። ከዛ እንጋግረዋለን። ይኸው እንደዚህ ቆንጆ ሆኖ ኩፍ ብሏል። አሁን ደግሞ እንጋግረዋለን ማለት ነው። ቆንጆ ነው ኩፍ ያለው። እንዲህ ኩፍ ሲልላችሁ መጋገር እንጀምራለን ማለት ነው። ይሄው ተመልካቾቼ የዛሬው እንግዲህ እንጀራችን እንደዚህ ቆንጆ ሆኖ ተጋግሯል። በጣም ነው የምትወዱት፣ ሞክሩት። እንጀራ እንኳን እምቢ ያላችሁ ሰዎች ካላችሁ እስቲ ሞክሩትና በዚህ መንገድ ደግሞ እስቲ ምን ያህል ውጤቱ ደግሞ እንዴት ቆንጆ እንደሚሆን ደግሞ አይታችሁ ደግሞ ለእኔም ደግሞ ታሳውቁኛላችሁ። በጣም ቆንጆ እንጀራ ነው ዛሬ ጋግር ነው። እንደዚህ ዝንክትክንት ያለ እንጀራ ጋግረናል። በጣም ነው ቆንጆ ነው እንጀራ ነው። እና እስቲ በዚህ መልኩ ደግሞ እስቲ አንዳንድ እንጀራ እምቢ ያላችሁ ሰዎች ካላችሁ ደግሞ ሞክሩትና በዚህ መልኩ ደግሞ አስተያየታችሁንም አስቀምጡልኝ። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ ስራዬን ከወደዳችሁት like ማድረግን አትርሱ። እንግዲህ በጣም ነው ማመሰግነው፣ እውነት ከልቤ ነው ማመሰግነው። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።